እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ቅዱሳት መጻሕፍት እንደሚነግሩን ሕግ ጥሶ ከእግዚአብሔር ጋር የተጣላው ራሱ የሰው ልጅ ነበር። እርቅን አውርዶ ሰላምን ለማስፈን በረት ድረስ የመጣው ግን እግዚአብሔር ነው። እንደ ቅዱሳት መጻሕፍት አስተምሮ እግዚአብሔር ሁሉን ቻይ፣ አሸናፊ፣ የሚሳነው አንዳች የሌለ ነው። ነገር ግን ለእርቅና ለሰላም ሲል ወደማይገባው ስፍራ መጣ። አሸናፊ ቢሆንም እንደ ተሸናፊ ሆነ። አቅም ቢኖረው እንደ አቅመ ቢስ ሆኖ ታየ። በሁሉ ሀብታም ሲሆን ራሱን ታናሽ አደረገ። ይህ ሁሉ ለእርቅና ለሰላም የተከፈለ የታላቅነት ዋጋ ነው። እግዚአብሔር ለእርቅና ለሰላም ሲል በደካማዋ ከተማ በቤተልሔም በተቀናችው ስፍራ በበረት መገኘቱ የገባቸውም ያልገባቸውም ነበሩ። የገባቸው ከሰማየ ሰማያት ወርዶ ሰላምና እርቅ በምድር ይሁን ብለው ዘመሩ። የገባቸው ከምስራቅ ኮከብን አይተው እጅ መንሻውን ይዘው መጡ። የገባቸው በረታቸውን ለቅቀው ለድንግል ማርያምና ለኢየሱስ ክርስቶስ ሰጡ። የገባቸው የሰማይ መላእክቱን ተከትለው ወደ በረት ሄደው እርቅና ሰላምን አመሰገኑ። ያልገባቸው ሰዎች የእርቅና የሰላም አዋጅ እየታወጀ እነርሱ ግን ተኝተው ነበር። የመንደር ጌቶች እነ ሄሮድስ የሰው ልጅ ሰላምን ማግኘት ሳይሆን ከጠላትነት ያገኙትን ስልጣን ያስጨንቃቸው ነበር። የይሁዳ ሰዎች ዓለም በማይመስልበት ሁኔታ እየተቀየረ፣ እነርሱ ግን እየሆነ ያለው ለውጥ አያዩትም፣ አይሰሙትም ነበር። ከሰማይ መላእክት ወርደው ከምድር እረኞች ነቅተው ተአምር ሲሰራ፣ እነርሱ ግን በእንቅልፍ ደንዝዘው ነበር። እነርሱ እያንቀላፉ ከተማቸው ቤተልሔም ተቀይራለች፣ የእንጀራ ቤት ሆናለች። ታሪኳ ተቀይሯል። ታናሽ ከተማነቷም ተቀይሯል። ያልገባቸው ሰላምና እርቅ ሲባሉ የድካምና የአቅመቢስነት ምልክት አድርገው ተመለከቱት። ሰይፍና ጎራዴ የለመዱ መግደልና ማጥፋት ጀግንነት የሚመስላቸው ነበሩና ሰላም ድካም፣ እርቅም ሽንፈት ይመስላቸው ነበር። ስለዚህም በኩለ ሌሊት ከመሸሽ በከብቶች በረት ለሁሉ የመጣውን ሰላም አቅለው አንቀበልም አሉ። እነ ሄሮድስ ሰይፍ መዘዙ፣ ሰላምን አሳደዱ፣ ሰላማዊ ሕፃናትን ፈጁ። ሄሮድስ የገዛ ሕዝቡን ለመጨፍጨፍና ለመግዛት በጠላት የተሾመ ሰው ነበር። የሚያስፈጽመው የእስራኤል ጠላቶችን ዓላማ ነበር። ይህንን በዓል የምናከብር ወይ ሰላምና እርቅን ከሚወዱት ወገን ነን፣ አሊያም ሰላምና እርቅን ከሚያሳድዱት ወገን ነን። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱን ከመድከም የተነሳ አይደለም። ሁሉንም አይነት መንግስታዊ አቅሞች በእጁና በደጁ አሉ። ሰላምና እርቅ ግን ከሁሉ በበለጠ ዘመን አሻጋሪ፣ ታሪክ ቀያሪ፣ የችግርና መከራ ዘመን ማብቂያ መፍትሄዎች በመሆናቸው ነው። ሁሉን አሸናፊ፣ ሁሉን አሻጋሪ ያደርጋሉ። ጠባሳ ሳይተው ቁስልን ያሽራሉ። ለልጅ ልጅ ቂምን ሳይሆን ሐሴትን ያወርሳሉ። ከመጠፋፋት ይታደጋሉ። የሰላምና የእርቅ መንገድ የሚመረጠውም ለዚህ ነው። ሰላምና እርቅን መምረጥ የኃይል ባለ ራዕይ፣ የፍጹማዊ አሸናፊነትና ባለታላቅ አቅም በውዴታ የሚሸከመው የከፍታ ግዳጅ ነው። እግዚአብሔር ሁሉን ማድረግ ይችል ነበር። ሰላምን እያወጀ ወደ ከብቶች በረት የመጣው ግን እርሱ ኃያሉ ነው። የአዳም ልጅ በሰገነት ሲወለዱ የእግዚአብሔር ልጅ ነው በበረት የተወለደው። እግዚአብሔር ነው ለሰላምና ለእርቅ ሲባል ከቤተልሔም እስከ ቀራንዮ መከራን የተቀበለው። መንግስት ዛሬም ለሰላምና ለእርቅ እጁን እየዘረጋ ነው። ለሁሉም የሚሆን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃል። ለሰላምና ለእርቅ በመሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ ያምናል። ጥቂቶች እንጂ ብዙሃኑ ከሰላም የሚገኘውን ክፍያ የሚሹ እንደሆነ ይረዳል። የጠላት መሳሪያ የነበረው የሄሮድስ መጨረሻን ማየት ነው። ለሰላምና ለእርቅ ጀርባቸውን የሰጡ የቤተልሔም ከተማ ሰዎች ፍጻሜን ማሰብ ነው። እግዚአብሔር በረት ድረስ ሲፈልጋቸው አሻፈረኝ ብለውም ነበር። ከዓመታት በኋላ በኃይልና በጉልበት ሲጎበኛቸው ግን ፈልገው ሊያገኙት አልቻሉም። ቤታቸው የተፈታ ሆኖ ቀረ። ከዚያ በኋላ ፍለጋቸው መባከን፣ መቅበዝበዝ ሆነ። እርቅና ሰላምን የሚጋፋ ሁሉ መጨረሻቸው እንደዚሁ ነው። ሁሉም ጊዜ አለው። በየጊዜው መጠቀም የጠቢባን ድርሻ ነው። ለሰላም የተዘረጉ እጆች እንደተዘረጉ አይቀሩም። ለሰላም ሲባል ወደ ምድር የወረዱ ሁሉ እንደወረዱ አይቀሩም። ለሰላም ሲባል ደካሞች መስለው የታዩ ሁሉ ኃይላቸውን በጊዜው ይገልጣሉ። የግድግዳው ጽሑፍ ይመጣል፣ የተዘረጋው ብራና ይጠቀለላል። ክርስቶስ በተወለደ ጊዜ ሦስቱ ሰላማውያን ቦታ አላገኙም ነበር። የጥበብ ሰዎች፣ እረኞችና መላእክት። ሦስቱም ብዙዎቹን ያደረጉትን ለማድረግ የመጡ አልነበሩም፣ ትክክለኛውን ነገር ለማድረግ እንጂ። ሦስቱም ዘመን የወለደውን ጊዜ የወደደውን አልተከተሉም፣ የሚጠቅመውን ነገር እንጂ። ታሪክ እንደሚያስተምረን ግን የእነዚህ የሦስቱ እውነት በጊዜው ተገልጧል። ዓለምም በየዓመቱ የክርስቶስን ልደት ሲያከብር እነዚህን ሦስቱን ሰላማውያን ያስታውሳል። ለሰላም ስትሉ ዋጋ የምትከፍሉ፣ የምትዋረዱና የምትቃለሉ ሁሉ ከሦስቱ ሰላማውያን መማር አለባችሁ። የጠላት መሳሪያዎች የሆኑት ሄሮድሳውያን ቢገድሉም፣ የቤተልሔም ሰዎች እምቢ ቢሉም፣ የተማሩ የተባሉ የአይሁድ ሊቃውንት ቢቀልዱም ለሰላም ዋጋ መክፈል ያዋጣል። ቢያንስ ሰማያዊ ታሪካዊ ዋጋ ያስገኛል። ይህንን በዓል ስናከብር ከሦስቱ ሰላማውያን ጋር ሆነን ሰላምና እርቅ በሀገራችን እንዲሰፍን የበኩላችንን በማድረግ እንዲሆን ጥሬን አቀርባለሁ። እርስ በርስ ከመክሸፍና ስለ ሰላም ሁላችን ብንሸነፍ ሁላችንም አሸናፊ ያደርገናል። መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል። ለሰላም ከሚሰሩ ጋር ሁሉ አብሮ ይሰራል። ሰላማውያን ለሚከፍሉት መስዋዕትነት ክብርና ዋጋ ይሰጣል። በድጋሚ መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር።